አንተ ባለጌ፣ እኔም መደገፍ ሲገባ
ልደግፎት። እሺ።
እዚህ ቤት ስንገባ ተኝቶ የነበረው ልጅ፣ የሚያስቸግረው ልጅ ምንድነው የሚያሞላቅቁት? እንደ እድሜው ታየውንም ወይ?
እኔን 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 እኔን
እኔ አላልኩም ማዘር፣ እኔ አላልኩም።
ብሄዱስ ብሄዱስ?
ኧረ አይደለም፣ እሱ ነው ያለው። እሱ ነው ያለው። እንዴት እንደዚህ ትላለህ አንተ?
መረን ባለጌ።
አይደለም ማዘር፣ ይቅርታ ይቅርታ ይቅርታ።
እሱ ነው ያለው።
ይቅርታ።
ተኝተህ አግኝቼ ሳያንስ መተኛት ሳያንስ ገደል ይግቡ ይግቡ።
ይቅርታ ይቅርታ። ይቅርታ ነው ያልኩት። ይቅርታ።
ኧረ ይሄ መረን ነው፣ ይሄ መረን ነው። አንተ ይሄ መረን ነው።
ማዘር፣ እዚህ ነው መቀመጫው።
ምን አገባህ አንተ መረን ባለጌ። እንዳንተ አይነት ልጅ እንዴት ያን ተው እንጂ ተው እንጂ አንተ።
አንተ እንዴት ታዛችኋለህ? ትልቅ ሰው አይደል? የፈለጉበት
ተው እንጂ ተው፣ ይሄን አታረቅብኝ። ተው።
መቱኝ እኔ።
ይረዳ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ እግዚአብሔር ይመስገን እጅግ በጣም በሚባል ሁኔታ ደህና ነን። ዛሬ ባለፈው አይታችኋል እንዴት እንደነበረ። ከዚህ በፊት የነበረው ቪዲዮ ያው በብዙ ሰው አላየውም። ወደ 28,000 ሰው አካባቢ ነው ያየው እና ያው ቻናላችን ብዙ ስለማንንቀሳቀስበት ቀዝቅዟል እና ቻናሉ በደንብ እንዲንቀሳቀስ፣ ቪዲዮ በደንብ እንዲታይ ቪዲዮ like ማድረግ እንዳይረሱ። በጣም የሚያፍታታ የሚያዝናናችሁ ቪዲዮ ነው እና ቪዲዮን ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። ያው ቪዲዮ like አድርጋችሁ ጀምሩ። ከዛ ባለፈ ደግሞ ወደ 63,700 ምናምን subscribe ደርሰናል። እጅግ በጣም አመሰግናለሁ። እና ዛሬ እስካሁን ብያችሁ አላቅም፣ ግን እስኪ እኔም በደንብ ቶሎ ቶሎ እንሰራ ጨቅጭቁኝ፣ ጭቅጭቅ አድርጉኝ፣ ንዝንዝ አድርጉኝ፣ comment ላይ ቶሎ ቶሎ ስራ ምናምን ያላችሁ ጻፉልኝ። ከዛም ባለፈ ደግሞ ለዚህ ቤት አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እየሆናችሁ ይህንን ውድና የተፈቀረ እንቁ የሆነ ቤተሰብ ተቀላቀሉ ላለኝ። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እውነት በጣም የሚያሳዝኑ፣ ደስ የሚሉ፣ ብዙ ቁም ነገር ያላቸው የእውነት ላሳያችሁ። እንደውም ማዘርዬ እንዴት ኖት?
ወይ። እንዴት ነህ ልጄ?
ሰላም ኖት?
ደህና ነህ?
ደህና እግዚአብሔር።
እንዴት ነህ አባቴ?
ደህና ነኝ፣ ደህና ነኝ።
ደግ ነህ?
ደግ ነኝ እናቴ። እንዴት ኖት?
ደህና ነኝ።
ሰላም ኖት?
እንደ እግዚአብሔር ይመስገን።
ስራ?
እንደው ደግ ነኝ።
ወይ ስራ አልኩኝ።
ምን ስራ አለ? እናንተን ማሳደግ ነው ስራዬ። አዎ፣ እናንተን ማሳደግ ነው።
እኛ እንዴት እያሳደጉ ነው?
እንግዲህ በዚህ ዘመን ካለ ክፉ እንዲጠብቃችሁ እንደው በጸሎቱም በዱዓውም።
አሚን። አሚን አሚን። እስኪ ለቤተሰቦቻችን እንደው መርቋቸው፣ ዱዓ ጸሎት አድርጉላቸው።
እንግዲህ ቤተሰቦቻችሁን የምመረቀው እኔ እንግዲህ እነዚህ ልጆች እንደምታያቸው ታዳጊ ናችሁ። እናንተም ቤተሰቦች ታዳጊም አላችሁ፣ የታደጋችሁም አላችሁ። እግዚአብሔር ከሚመጣው ቁጣ እንዲያው እንዲጠብቃችሁ ነው የምለው። እንግዲህ እነዚህ ልጆች like፣ share፣ subscribe በማድረግ ደግሞ እንዲናሳድጋቸው
ያው አበረታቱ።
እንዲያው አዎ አበረታቷቸው፣ እነዚህን ወጣት ልጆች አበረታቷቸው።
አዎ እና እኚህ የምታዩት እናታችን የእውነት እጅግ በጣም የምንወዳቸው የምናከብራቸው፣ ስናጠፋ የሚቀጡን፣ ጥሩ ስንሰራ የሚመርቁን እናታችን ናቸው። እና ቤተሰቦች እስኪ ተዋውቋቸው። እንደው ማን ይባላሉ ማዘርዬ?
እኔ እንግዲህ እማማ ብርጓል እባላለሁ። ልጆች የሰፈር ልጆች ብሪቱ ይሉኛል።
እማማ ብርጓል።
እንግዲህ የአካባቢ ልጆች እማዬም ይሉኛል።
ብሪቱ። አዎ እኛ ታትዬ ነው የምንላቸው።
እንዲያስ እንዲያላችሁ እንደ እናት ነው እንግዲህ እኔ ሁሉንም እንደ እናት ነው። ምን ከዚህ በኋላ እንግዲህ ምን ልጨምር እናንተ ናችሁ።
አዎ ቤተሰቦች እና እኚህ እናታችን ዛሬ ከእናንተም ጋር ላስተዋውቃችሁ፣ ከዛም ደግሞ ከማርክ ጋር ላስተዋውቃችሁ። ሳቄ መጣ፣ በቃ አልቻልኩም አልቻልኩም። እና ከማርክም ጋር ከእናንተም ጋር ለማስተዋወቅ ይዤላችሁ መጥቻለሁ። ላስ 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 እሺ እሺ ላስ ላስ እናደርገዋለን።
ላስ ላስ
ልደግፎት?
ደግፍ።
እሺ።
እኔ ብርጓል ደጋፊ ልፈልግ።
አይ አይ ብሪቱም ብርቂቱም ሙት። እሺ ልክፈት በር። ይኸው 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 ይኸው።
እንደዚህ።
ተኝቷል መሰለኝ። ኑ ግቡ ግቡ፣ ማዘርዬ ግቡ።
ንግባ።
አዎ።
እንዴት ዋላችሁ?
አዎ ግቡ።
እንዴት ዋላችሁ?
ግቡ።
እሺ፣ እንዴት ዋላችሁ? የት አሉ?
ያውና ያው ተኝቷል ተኝቷል ማዘር።
እሱ በዚህ እድሜ ተኝተህስ በዚህ እድሜ ተኝተህስ እዚህ ተጋድሞ እኔን ምኑን ይረዳኛል?
አዎ
ምኑን ይረዳኛል?
አትነሳም።
እኩለ ሌት እኩለ ቀንም ተኝቶ ምኑን ይረዳኛል? ይሄ ምን ትሁን ብለህ ነው ያመጣኸኝ?
አይ ዛሬ ደክሞት ነው ማዘርዬ፣ ደክሞት ነው ደክሞት።
ወጣት በዚህ እድሜው ተኝቶ በዚህ ሰዓት
እንቅልፍ ይወዳል። እንቅልፍ ይወዳል። እንቅልፍ ይወዳል ነው ማዘርዬ። እንትን አይዘኑበት፣ አይዘኑበት፣ እንዳይመቱት። እሺ እንዳይመቱት፣ አይዘኑበት፣ አይቸኩሉ፣ አይቸኩሉ።
እኔ ተኝቶ እንዴት ይሆናል? እንዴት ይሆናል?
አይቸኩሉ።
እኔ የተኛ ልጅ አልወድም በዚህ እድሜው።
ኧረ አይተኛም።
ምን ነው
አይተኛም እኮ አይምቱት።
ምን ነው ምን ነው ምን ነው አንተ ምን ነው በዚህ እድሜው?
እነግርሃለሁ። ወይ ቆይ ቆይ፣ እንዳይመቱት፣ እንዳይመቱት። አታስቸግራቸው፣ ይማታሉ።
ምን ነው በዚህ እድሜው? በዚህ እድሜው ተኝቶ በዚህ ሰዓት ተኝቶ።
አይ አይ አይምቱት። እዚህ ጋር ማዘርዬ ደክሞት ነው፣ ደክሞት ነው፣ ደክሞት ነው።
ጠዋት ነው አሁን። በእኛ ጊዜ 11 ሰዓት ሌሊት ዶሮ ከጮኸ ጀምሮ አይተኛም። እናንተ አሁን ተኝታችሁ ታዲያ
አይለመድም።
ቁጭ በሉ፣ ይቅርታ።
ቁጭ በሉ ይለኛል። ባለጌ አንተም የሆነ አንተም የሆነ አንተም የሆነ አንተም የሆነ ሁላችሁም የሆናችሁ
ጭራሽ ሁለት ሁለት ሆኜ መታየት ጀመርኩ። አረፍ ይበሉ፣ አረፍ ይበሉ። ቆይ ላስጠጋልህ።
ያዘኝ እንጂ ዛሬ
እንዳይወድቁ። እሺ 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 እሺ። አቤት
ቁጭ ባይ በላችሁ ቁጭ ባላችሁ እኮ እሺ።
እሺ
ማዘር እዚህ ነው መቀመጫው።
ምን አገባህ አንተ መረን ባለጌ። እንዳንተ አይነት ልጅ እንዴት ያን ተው እንጂ ተው እንጂ አንተ
አንተ እንዴት ታዛችኋለህ? ትልቅ ሰው አይደል? የፈለጉበት ይቀመጡ።
ተው እንጂ ተው፣ ይሄን አታረቅብኝ ተው።
መቱኝ እኔ።
ይረዳሉ ብሎ አምጥቶ የተረገመ ትውልድ።
እሺ አረፍ ይበሉ። ና አንተ ቁጭ በል፣ ቁጭ በል እዚህ ጋር።
ወይ አይቀመጡ ወይ መኝታው አይመች።
እንዳይወድቁ እንዳይወድቁ። ቁጭ አይሉም፣ ቁጭ አይሉም። እሺ እዚህ ላይ ይቀመጣሉ።
እዚህ
ኧረ ማዘር ይሰበራል፣ እሱ ይሰበራል።
አንተ
እንዳይሰበር
ተባለጌ
እንዳይወድቁ
ልዙር
አይደለም ማዘርዬ፣ ቆይ ይኸውና መቀመጫ ይኸውልዎት፣ እንደዚህ ነው።
እኔ
እንደዚህ ይቀመጡ። ይኸው ይኸው እንደዚህ
አያውቁም ብለህ ልታሳያቸው ነው እንዴት እንደሚቀመጥ።
እንደዚህ ይቀመጡ ማዘርዬ፣ ይቀመጡ።
የባለጌ የባለጌ የድሮ ልጅ እግር ያጥባል።
ከክፍለ ሀገር መጡና
ይሄ ምንድን ነው?
እርዳታ እንዲሰራላቸው ጭንቅላታቸውን ወሰድ መለስ ያደርጋቸዋል።
ተኛ
እና ወደ 800,000 ብር ምናምን ተጠይቀዋል።
ለምን?
ቪዲዮ እንድንሰራላቸው ነው። ሐኪም ቤት ሊታከሙ ነው።
እሺ ብቻቸውን የመጡት?
እርዳታ ልንሰራላቸው ነው።
ብቻቸውን የመጡት?
አዎ ልጃቸው አስይዞኝ ሄደ። እኔን
ያኛው ያመጣኝ የት ያኛው ያመጣኝ
እሺ፣ አስቀምጣቸው፣
ይመጣል ይመጣል ይመጣል።
እንዲህ ይሻል ይሆን?
እንደሱ ይቀመጣሉ። ይሻላል
እንዲሆን
ይሻላል። እሺ ካልሆነ መሬት ላይ ይቀመጣሉ። እ?
ይሰበራል እሱ።
መሬት ላይ አረ በምን በወጣሁት ለነገሩ ምን በወጣሁት ለምን?
የንግስት ልጅ እሺ አሁን ለምን እንደመጣሁ እኔ መች ተመችቶ የመጀመሪያ
ማዘር ይሄ የምግብ ጠረጴዛ ነው። በዚህኛው ይቀመጡ ነው።
አንተ መራን እሱ ነው የትኛው ልጅ ነው?
ያ ማርካር የሚባለው ልጅ
አንተ ከየት
እና እንትን ነው በቃ እርዳታ እንድንሰራላቸው ምን ብዙ ብር ነው የተጠየቀው።
ሐኪም ቤት አትወስዳቸውም? ማዘር ይውረዱ ከሱ ላይ።
ኧረ ይማታሉ እንዲያጓት በለጭ
አንተ ባለጌ
አያማቸውም እነዚህ ሰው አይደሉም። ይቀመጡ ማዘር።
መልስ ያደርጋቸዋል እኮ ነው።
ዱላውን ውሰድባቸው።
አንተ ባለጌ የትስ ብቀመጥ አንተ መረን አንተ መረን አንተ መረን አንተ መረን አንተ ባለጌ እኔም መደገፍ ሲገባ
ምን ብዬ
አይደለ ልደግፎት። እሺ
ውስጥ ነው የገባሁት። እርዳታ እሰራለሁ ብዬ
አውቃ ነው ሚኪ ማን ናቸው?
እኔ አላውቃቸውም። ከክፍለ ሀገር ነው የመጡት። እርዳታ እንዲሰራላቸው ነው። የሆነ ልጅ እኮ ይዟቸው ነው የመጡት። ወረቀት ምናምን ላምጣ ብሎ ሄዶ ነው።
ምሳ በሉ፣ ምሳ ይብሉ ማዘር።
ማዘር በልተዋል ምግብ?
እንደው ትንሽ ቡና ነበር እኔ እንኳን አዎችን ቡኒቱን ነው
ቡና በጨው በስኳር በባዶ።
ይሄ ፒዛ የምትሉት ነገር ምናምን ይሄ የሚዝለገለገው ነገር መሰለኝ ሲል የሰማሁት የልጅ ልጄ የሚዝለገለግ ነገር አለ።
ፒዛ ይፈልጋሉ
ይሄ እንደዚህ ሲያነሱት እንዲህ የሚለው ነገር
ጨርሽ ወልቃቃ አሮጊት ነው። ይምጣ እሱ አሁን ያሉት
አሁን ያለኝ ይመከር፣ ይምጣና ይመከር።
እሺ ማርክ ና፣ ማርክ አንተን ነው የሚፈልጉት።
ይሄ ነገር ቤቴ ቢኖር ጥሩ ይሄ ነገር ቤቴ ቢኖር ጥሩ ነው፣ ጥሩ ነው። ቤቴ ቢኖር ቤቴ ቢኖር
መሰቃቀለችው።
ባለጌ ወዴት ነው የሚሰማው?
ይብሉ ይብሉ ይብሉ፣ አልሰሙኝም አሉ።
እንዲሁ ይሄ ነገር ቤቴ ቢኖር፣ እንዲሁ ይሄ ነገር ቤቴ ቢኖር።
ማዘርዬ ይሄ ሶፋው ይሰበራል። በዚህ በኩል ይሁን፣ ይረጋጉ ማዘር።
የትኛው ነህ
ማዘርዬ? ማዘር እዚህ ጋር ይቀመጡ።
አረቄ አረቄ ነው።
አንተ ነገራቸው ነው።
አረቄ
አረቄ ይምጣሉት። አረቄ ነው የሚፈልጉት። ይሄ ልጅ ምን እያለ መሰሉት? ማርክ ምን አሉት መሰሉት?
ማርክ ማርከር
አ ያ ቤት ቅድም የተኛው ልጅ ተኝቶ የነበረው ልጅ
ቆሞ ያገኘኝ በር ላይ
አይደለም፣ አይደለም፣ እዚህ ቤት ስንገባ ተኝቶ የነበረው ልጅ የሚያስቸግረው ልጅ ምንድነው የሚያሞላቅቁት? እንደ እድሜው ታየውንም ወይ?
እኔን እኔን እኔን
እኔ አላልኩም ማዘር፣ እኔ አላልኩም፣ እኔ አላልኩም፣ እራሱ ነው ያለው
ብሏል። አርፎ አይቀመጡም ወይ ሶፋ ላይ ሊሰብሩት ነው።
እንደው ጫማ የት አለ?
ልሰርሎት ጫማ
ጫማ ስጠኝ እስኪ አንተ።
ልመታቸው ነው ያነሳው። እሱን ሊመታወት ነው።
እኔ
አዎ
ልመታወት አይደለም ማዘር፣ ዝም በሉት። አንተ ምንድን ነው ከእኔ የወጣሁት?
እሱን ልመታቸው ያዝከው፣ እሱን ሊመታወት ነው። ይኸው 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 ጫማ ይኸው ይኸው ይኸው።
አንተ አይረጋጉ፣ ጆሮአቸው ያማቸዋል።
ወሰድ መለስ ያደርጋቸዋል ጭንቅላታቸው።
አልጋው ወዲህ አልጋው
አልጋ ላይ ነው መሆን ይፈልጉት።
አልጋ ላይ ቅድም የተኛው ልጅ ልጁ የት አለ?
ይኸው ይኸው
ልጁ ልጁ የት አለ?
ላምጣው።
እንዳነካኝ እንዳነካኝ አልፈልግም። አስወጣልኝ፣ አስወጣልኝ፣ አስወጣልኝ። ከየት ነው የመጡት?
ማዘር ማዘር አልመጣም እያለ ነው። ይኸውና አልመጣም።
ምጣት ይጣበትና ለምን አይመጣም?
ይመቱታል።
ይመጣ ይመጣ ቀረድየው
ኑ በቃ ምቱት። ያው እዛ ጋር ያውና ያው
ይዞ ስጠኝማ ገልቤላ ደርሰው ይሄ ደግሞ እንዳይተኛ ነው። እንዲው እና እንዲው ደግሞ እንዳይተኛ ነው የማደርገው።
ይኸው ያውና ያውና ይኸው ይኸው ፊት ለፊት ቀጥታ ዱላው ብቻ መወርወር።
የት አለ? ዱላ እናት ወድ እናት ወድ መቼ ይገባና
ማዘርዬ ቆይ እሺ፣ ቆይ እሺ፣ ማዘርዬ ቆይ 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 ቆይ።
አያምም እሱ አያምም። በዱላው
ሽማግሌ ናቸው። በዚህ
በዱላው
ወይኔ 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 የኔ ነው የኔ ነው የኔ ነው የኔ ነው ወይኔ ወይኔ የኔ ነው የኔ ነው ሰበረኝ። እንዲህ ነው ጎረምሳ እንግዲህ የዛሬ ልጆች እንዲህ ነው የዛሬ ልጆች እንግዲህ
እማማ እማማ በእግዚአብሔር በእግዚአብሔር እማማ አይመቸኝ።
እነሱ ምን አሉ? እንደ ልጅ ተንከባከበኝ ነው ያሉት። አንተ
የሚባል ሰው ጭራሽ እኔ እርሜ ያርግብኝ ከ11 ሰዓት በኋላ
ለምን አይከበሩም እርሶ?
ኧረ ጭራሽ
ትልቅ ሰው አይደሉ? ተረጋግተው ይቀመጡ እንጂ።
ልረጋጋ ልረጋጋ።
ውጪ አንተ ቤቱን ያመሰችው እኮ።
ልረጋጋ እንጂ
ስፖርተኛ ናቸው ናቸው ብሎ ልጃቸው ሄደ።
አቤት አቤት።
ማዘርዬ ምግብ ላምጣሎት? እሺ።
የዛሬ ልጅ መቼስ
ምንድን ነው የሚፈልግ? ፒዛ ፒዛ ይዘና ፒዛ ነው የሚፈልጉት።
የልጅ ልጄ ፒዛ ፒዛ የልጅ ግልግ የሚለው ነገር አለኝ። የልጅ ልጄ እንዲህ አለኝ።
ፒዛ
እንደዛ እንጂ አለኝ የልጅ ልጄ ቪዛ አለኝ።
ጭራሽ ሞልቃቃ
ቪዛ ስሙ እንደዛ ብሎኛል። ይሄ ዘለገለግ የሚለው ፒዛ ፒዛ
ፒዛ ክቡ ቂጣ ነው አይደል?
ድሮ እኛ ጥቅጥቆ ነው የምንለው እንግዲህ በምጣድ
ጥቅጥቁ። አዘርዬ ወረድ ይበሉ ምግብ ይዞለት እየመጣ ነው አዎ
ይሻላል። እሱ። የተረገመ ልጅ የተረገመ ልጅ
ያስመሰለ እኮ ነው።
እያስመሰለ ባለጌ።
ይውረዱ ማዘር፣
አረፍ በሉ ነው።
ይረጋጉ። መጀመሪያ ይረጋጉ።
እኔ እናት የምመክርህን አሁን ስማኝ። እንዴት
ምን ነው ምን ነው ምን ሆኑ ምን ሆኑ ምን ነው?
ወገቤ።
አይዞት አይዞት፣
ቁጭ በሉ።
ወገቤ።
አረፍ ይበሉ።
ወገቤ።
አረፍ።
ወገቤ።
አይዞት አይዞት።
ዝም በል ቀዥቃዣ ቀዥቃዣ። አንተ ነህ አንተ ነህ አንተ ነህ በሽታዬ። በአሁኑ የአሁኑ ልጆች የጎረቤት እናት አያከብሩ አያከብሩ።
ምን ላድርግሎት ማዘር?
ባለጌ አንተ ባለጌ፣ ምን ላድርግሎት?
ማዘር ለምን አይረጋጉም?
ልጄ እኔ ተኝተህ አገኛለሁ ብዬ ጠጅ ጠጅ ይለኛል፣ ጠጅ ጠጅ ይለኛል።
ውሃ ይጠጣሉ። አይደለም።
ልጅ በሽተኛ ይሆናል።
ውሃ ውሃ ውሃ።
ውሃ። እኔ ጠጅም ተጠላም እንዲያው ብርዱ ይሄ ትንሽ እንዲያው ንጹህ ማር ከሆነ ብርዱ፣ ከዛ ውጭ ይኸውልህ እና አባቶቻችን እንዲያው ያስተማሩን የድሮዎቹ።
አይ ብዙ ያወራሉ ግን ውሃ አይጠማዎትም?
ውስኪዋን ቅቤዋን ማሯን ለመድነው እኛ።
ውስኪ። ውስኪ አረቄ።
የለመድነው እሱ ነው። ይሄ ልጅ ምከሩት ልጄ። እኔ ስገባ መቼ እንደዚህ እመጣለሁ ብዬ አሰብኩኝ። እንዴት ይተኛል ሰው አጉል ሰዓት ድረስ ጠራራ ፀሐይ።
አልሰማ ብሎኛል።
ይቅርታ ማዘር፣ ይቅርታ።
ውሃ አይጠጡም? እሺ ውሃ።
ተው ተኝ አንተ።
እኔ እጠጣሉታለሁ ለእርሱ ችግር የለውም።
ውሃ የለኝም። ጥፍሬንም እንዳሰብሩብኝ፣ አዎ ጥፍሬን እንዳሰብሩብኝ፣ ጥፍሬን እንዳሰብሩብኝ። እሱ እንዲያለ ሆኖ እኛ ያሳድገን አይደለም፣ እኛ ያሳድገን አይደለም። ይኸው እዩት።
ቁሌታም ሽማግሌ ኖት።
ጥፍሬንም እንዳሰብሩብኝ ውሃ ጠጭ እያላችሁ ከቻላችሁ አጠጡኝ እናንተ ይዛችሁ።
እሺ።
ጥፍሬን እንዳሰብሩ።
እሺ እሺ።
እሺ ውሃ እንኳን ይቅርብኝ። እቺ ውስኪዋ ምንዋ እሷ ናት የምትሻለው ልጄ። እዩኝ እስኪ እኔ እንደው እስኪ።
ይቀመጡ ማዘር። እሺ እሺ። ሸጋ ኖት ሸጋ ኖት፣ ይቀመጡ።
እዩኝ እስኪ ሌላ ነው፣ ፍትል ነው፣ ፍትል ነው የምንለብሰው። ጥፍራችንን ይኸው።
ምኖት ነው የሚያሞት?
ይኸው።
የት ሰፈር ኖት የሚኖሩት? የት ነው የሚኖሩት?
እኔ ይኸውልህ የድሮ ደጃችሁ ቤ የሚባለው ደጃችሁ ቤ ሰው ነኝ እኔ።
ደጃችሁ ቤ።
አዎ ውቤ በረሃ።
ወይ ቡጊ ቡጊ ማርንጌቻ ምናምን።
ውቤ በረሃ። ከኛ በላይ ማን ቆንጆ አለ? ዛሬስ ምን ወጥቶልኝ? ዛሬስ ምን ወጥቶልኝ? ምን ወጥቶልኝ? ዛሬስ ግን ያኔ ሌላ ነው ነገሩ።
ጌታ ነው ያስታውቃል።
አዎ አዎ አዎ።
እሺ ውሃ ጠጡ። ብዙ ያወራሉ እንዳይጠማዎት፣ ጉሮሮት እንዳይደርቅ።
ውሃ አይጠጣም በእኛ ጊዜ፣ ያቺ ነገር ናት።
እኔ እጠጣለሁ።
አዎ።
እኔ እጠጣለሁ። ቆሎ አይበሉም? እሺ።
እሺ ለምንድን ነው የምትቀርጻቸው እንደዚህ?
እ
ልጄ።
እረፍት ያድርጉ። ቪዲዮ
ምን ገባህ አሁን?
እ እንጀምርላቸዋለን።
የሚጀመር ከሆነ እንጀምር ነው።
እሺ እኔ እኮ መጀመሪያ እንትን document ኡን check እናድርግ ብዬ ነው ከቪዲዮ በፊት።
እና እስከዛ ድረስ ይተኙ ወይ?
ማዘር ይተኛሉ፣ እረፍት ያደርጋሉ፣ ይተኛሉ።
በጣም
አሁን መጥቼ ይሄዳሉ ይለኛል። አሁን መጥቼ መጥቼ!
አረ ይተኛሉ፣ ይተኛሉ ወይ ነው ያልኩት። የትም አይሄዱም። እሱማ የት ይሄዳሉ?
ሁሁ የዛሬ ልጅ ቢሄዱስ ቢሄዱስ?
አረ አይደለም፣ እሱ ነው ያለው። እሱ ነው ያለው። እንዴት እንደዚህ ትላለህ አንተ?
መረን ባለ
አትበል።
አይደለም ማዘር፣ ይቅርታ ይቅርታ ይቅርታ። እሺ፣ ይቅርታ።
እሱ ነው ያለው።
ተኝተህ አግኝቼ ሳያንስ መተኛት ሳያንስ ገደል ይግቡ ይግቡ።
ይቅርታ፣ እሺ፣ ይቅርታ ይቅርታ። ይቅርታ ነው ያልኩት። ይቅርታ።
ኧረ ይሄ መረን ነው፣ ይሄ መረን ነው። አንተ የመረን ነው።
አዎ፣ ነውር፣ ክብር የለውም።
ባለጌ፣ ይሄ ባለጌ።
ክብር የለውም ለሰው ልጅ።
መረን።
እንዴት አንተ እናት አይሆኑም?
በጠዋት ምንድን ነው ያመጣብኝ?
ያመጣብኝ ምንድን ነው ያመጣብኝ?
ምን እስኩምፕተር?
ምን? ኧረ አይደለም፣ እሱ ነው።
ይላል እሱ ይላል።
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 በደንብ ነው የሚለው።
ይላል።
በደንብ ነው የሚለው።
ይላል ይላል እሱ።
በደንብ።
ይላል።
በደንብ።
አይቼው አየሁት እኮ።
አዎ፣ እንኳን አዩልኝ።
አላገባም።
ማ?
እሱ።
ምን ያገባል? ምን ያገባል? ይኸው።
እንዲያው እንግዲህ ልጄ አላገባህ ነው አግብቷል ያለኝ።
አላገባሁም ማዘር፣ አላገባሁም።
አምስት ናቸው።
አላገባሁም አላገባሁም።
አለው።
ምንድን ነው የሚሉኝ?
ይኸው።
ምንድን ነው የሚሉኝ?
ይኸው ይኸው።
ምንድን ናት?
ሚስቱ ናት።
ናት እንዴ?
አዎ።
ማሚዬ እኔ እናት የኔ አክስቱ ነው ያልከኝ?
ይኸው። አዎ አክስቱ ማን ነው? ሚስቱ አክስቱ።
አክስቱ እንዴት ትሆናለች? እቺ ቆንጅዬ አንድ ፍሬ ትንሽዬ
እሱ ናት ያሉት እንግዲህ ጆሮት እንደሆነ አንድ ያደባልቃል።
እኔ እናት እኔ እናት እኔ እናት ታዲያ ታላገባ ይሄ ሁሉ ንብረት ከየት አመጣው?
ልጁ ጠይቁት። ያው
ቀጥቅጡት።
አዎ ቀጥቅጡት።
ንብረቱን ከየት አመጣው?
ሰርቼ ነው ማዘር፣ ሰርቼ ነው ያመጣሁት።
ከየት አመጣው ነው ያልኩት።
ንብረቱን ከየት ያመጣው?
ሰርቼ ነው ማዘር።
ሰርቄ ነው ሰርቄ ነው
ሰርቼ።
አንዳችሁ አውሩ እንጂ አንዳችሁ አውሩ።
ሰርቄ ነው እያለ ነው።
ሰርቄ?
አዎ ሌባ ነኝ ሰርቄ ነው።
እንዳመጣህልኝ ይዘህልኝ ውጣ።
ሰርቄ እኔ ሳውቀዋለሁ እኮ እስከ 6 ሰዓት ሲተኛ እስከ 6 ሰዓት ተኝቶ ሳገኘው እኮ የማይሰራ ልጅ እኮ በጧት ማልዶ የማይነሳ ሰው እኮ ትርፉ እኮ ይሄ ነው፣ ሰርቆ ነው እንጂ በዚህ ዘመን ይሄ ሁሉ ንብረት ይሄ ውስቲ ይሄ ውስቲ አብዬ ይሄ ውስቲ ይሄ ውስቲ ይሄ ውስቲ ይሄ ሁሉ ንብረት እስኪ ይሄ ሁሉ ንብረት በዚህ ጊዜ ከየት ይመጣል?
ከየት ይመጣል?
ወይ ተሰርቆ ተዘርፎ ተገሎ ካልሆነ
በደንብ ጠይቁት። በደንብ ጠይቁት፣ ጠይቁት። ያው እዛ ጋር ሄዷል። ያዙት፣ ሂዱ።
እስቲ አውራኝ ይሄ ልጅ ወይ ችግር ካለበት
አናግሩት በደንብ እንግዲህ።
ምርኩዝ
ሰረቆት እሱንም አንድ ያሉትን ንብረት
ብረት ብረት ብረት
አንድ ያሉትን ንብረት ሰረቆት ሊሸጠው አዎ አዎ
አንጋሎት። ብረት ብረት
ኑ እረፍት ያድርጉ ማዘር።
ከየት ነው ያመጣኸው? ይሄ ሁሉ ይሄ ሁሉ ከየት አመጣኸው?
ሰርቼ ነው።
ይሄንንም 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 እንዲሁ ይሄ ሁሉ
አዎ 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 አዎ
ይሄማ እንደው ጉድ ነው ልጄ። ይሄማ ጉድ ነው ልጄ። ይሄ ጉድ ነው።
እንደዚህ ነው ሽማግሌ
ጉድ ነው እንጂ
የፈለገ ቢወስዳት እንደዚህ ያደርጋታል። የፈለገ ቢወስዳት እንደዚህ ያደርጋታል።
ይሄ ሁሉ ይሄ
ኑ ይሰበርቦታል።
ይሄ ነው እንዴ?
አዎ ይሰበራል።
እንዴ የሚልበት ነው?
አዎ
ነው እንዴ? እንዴ ቆይ ልበል እስኪ ልበል።
አይደለም ቆይ
እንዴ ልበል እንዴ ልበል እንዴ ልበል ቆይ
እስኪ በሉ በሉ እንደሱ በሉ።
ልበል
አዎ አዎ
ቆይ አይደለም በሉ እዛው በሉ እዛው በሉ እግዚአብሔር
በሉ እንደሱ በሉ በሉ
እስቲ እንዲህ እንዲህ ያሉ ጊዜ እንዲህ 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 እንዲህ
ጎበዝ ኖት፣ ጎበዝ ኖት
ያሉ ጊዜ ነው እኛ ወገብ እንዲህ
እረፍት ያርጉ ማዘር፣ ይብስቦታል። እረፍት ያርጉ።
እሺ አሁን ማዘር እረፍት አያደርጉም? ትንሽ ትንሽ እንደው ወይ ሶፋው ላይ ጋደም ይበሉ ወይ ፍራሽ አልጋ ላይ ይኸው የትኛው ላይ
እሺ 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 ሂጂ ካላችሁ እንግዲህ ሂጂ ካላችሁ።
አረ የት ነው የሚሄዱት? አረፍ ይበሉ።
ምን አላችሁ?
አረፍ ይበሉ።
ምን አላችሁ?
ይውጡ ይውጡ ማዘር፣ ውጪ እንቀርጻለን። ውጪ ቤቱን እኮ እንዳመቻችሁ
አሉ
እኮ ይተኙ እዚሁ።
ምንድን ነው የሚተኙት? ሐኪም ቤት
የት ነው የምትወስዱኝ?
ኧረ በረንዳ በረንዳ አየር ይንኮት
እንዴ ይረዳሉ ብሎ ይረዳሉ ብሎ እኔ አልሄድም አልሄድም አልሄድም። ይረዳሉ ብሎ አምጥቶ ይረዳሉ ብሎ አልሄድም አልሄድም አልሄድም። ይሄኛውም ይስጠኝ። ጫማ ለምን ታወጡብኛላችሁ? እዚህ ተጫማ ይወጣና አለሜን አለሜን እዚህ ላይ ወጥቼ ተጫማ ወጥቼ አለሜን ለምን ታወጡብኛላችሁ?
ከነጫማዎት ይወጣሉ።
አዎ ወደ ውጭ አልወጣም፣ ወደ ውጭ አልወጣም። እዚህ ላይ ነው ያልኳችሁ። ይሄ ነው የንጉስ።
ኧረ እባክዎት በእግዚአብሔር
ማዘር ማዘር፣ አሁን ምን መሰሉት ምን መሰሉት፣ አሁን በጣም ጠገቡ።
ቁጭ በሉ።
እናገራለሁ።
ምን አለኝ?
ቁጭ በሉ።
ጠገቡ በጣም ስርዓቶት ጭራሽ ትመታችኋለህ። ድብደባ ወይኔ
ማዘር
አይዞት አይዞት አይዞት፣ ይሄ ባለጌ ማዘር። አሁን ግን ስርዓቶትን አይዙ።
ስርዓቶትን አይዙም። አሁን
ስራ ፈተው
ስርዓት የያዙ በጣም እያስቸገሩን ነው።
በጣም ያምራሉ።
በጣም እያስቸገሩን ነው። ስርዓቶትን አይዙም ወይ? ቤቱን አበላሹብን።
ይህ ምን እንደምትለኝ አልሰማህም እኮ ቤቱ
ስርዓቶትን አይዙም ወይ? እርሶ በጣም እያስቸገሩ ነው።
እኔ እርሶ እኔ እርሶ ነው ያለኝ።
እርሶ አዎ፣
ወጣት ነች ሌባ።
ከየት ነው ያመጣኸው? አንቺ
ነይ ነይ፣ ኪታብ በኔ መጣት ነው ስድብ
ቀለዱብኝ። ያንተ ስራ ነው።